የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። እንዴት ናችሁ? ሰላም ናችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ደግሞ ከኔ ጋር የእግዚአብሔርን ቃል አብረን እንድንከፋፈል እግዚአብሔር እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ካላስቸገርኳችሁ ቆመን ዛሬ የምንከፋፈለውን ክፍል አነብና ከዛ ጸልየን እንቀመጣለን። መጽሐፍ ቅዱስ ያዝን። አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 12 ያለውን አብረን እናነባለን። አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 12 ያለውን አብረን እናነባለን። እንደዚህ ይላል። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግስ እግዚአብሔር የላከው እኔን ነው። ስለዚህ ከእግዚአብሔር የመጣውን መልእክት አድምጥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንድም አታስቀር። ወንድና ሴት፣ ልጅ፣ ሕፃን፣ የቀንድ ከብት፣ በግ፣ ግመል፣ አህያ ግደል። ስለዚህ ሳኦል ሰዎቹን ጢላ በተባለ ቦታ ሰብስቦ ቆጠራቸው። እነርሱም 200,000 እግረኞች ወታደሮችና ከይሁዳ 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ሄዶ በአንዲት ሸለቆ ውስጥ አደፈጠ። እርሱም ቄናውያንን ከእነርሱ ጋር እንዳላጠፋችሁ ከአማሌቃውያን ራቁ፣ ተለዩአቸውም፣ እስራኤላውያን ከግብፅ ምድር በወጡ ጊዜ ቸርነት አድርገውላቸዋልና አላቸው። ስለዚህ ቄናውያን ከአማሌቃውያን ተለዩ። ከዚያም ሳኦል አማሌቃውያንን ከኤላውጥ አንስቶ ምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው። የአማሌቅንም ንጉሥ አጋግን ከነ ሕይወቱ ማረከው። ሕዝቡም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሰራዊቱ አጋግንና ምርጥ ምርጡን በግና የቀንድ ከብት የሰባውን ጥጃና ጠቦት መልካም የሆነውን ሁሉ ሳይገድሉ ተዉት። እነዚህንም ፈጽሞ ለማጥፋት ፈቃደኛ አልነበሩም። ነገር ግን የተናቀውን የማይጠቅመውን ሁሉ አጠፉ። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷል፣ ትእዛዜንም አልፈጸመምና። ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም ጠዋት ተነስቶ ማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄዷል። ለራሱ ክብር የመታሰቢያ ሐውልት በዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል ተብሎ ተነገረው ይላል። እንግዲህ አሁን ያነበብኩላችሁ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 12 ያለ ክፍል ያነበብኩላችሁ። በዚህ ቃል ላይ እግዚአብሔር የሚናገረን እንግዲህ አብረን እንመለከታለን። እንግዲህ እንደምታውቁት ሐሙስ ሐሙስ እግዚአብሔርን እናክብር በሚል ርዕስ አንደኛ ሳሙኤልን እያጠናን እንደሆነ ይታወቃል። እንግዲህ ወደ 21 ጥናት ላይ ደርሰናል። በዛም እግዚአብሔር በብዙ እየባረከን እንዳለ እያስተዋልን ነው፣ እያየን ነው። ምክንያቱም በዚህ ዘመን አንዱ ብቸኛው መፍትሄ በቃ በእግዚአብሔር ቃል መታጠቅ ነው። በቃ ሌላ አይደለም። እግዚአብሔር ቃል ካልታጠቅን ተግዳሮቱ በጣም ከባድ ነው። እና መፍትሄው በእግዚአብሔር ቃል መታጠቅ ነው። ባገኘነው አጋጣሚ የእግዚአብሔርን ቃል ለማጥናት ለመማር ጥረት ብናደርግ መልካም ነው ብዬ እንዲሁ በግሌ እላለሁ። ምክንያቱም በዛ ጊዜ ወደ 20 የሚጠጉ ሰዎች በቁጥር ነው የመጡት። ይሄ ሁሉ ጉባኤ እያለ 20 የምንጠጋ ሰዎች ነን የእግዚአብሔርን ቃል እያጠናን ያለ ነው። እንደው ሐሙስ እግዚአብሔር በዛ ካስተማረን ነገሮች መካከል እንደው ጉባኤው ቢያንስ አንድ ሁለት ነገሮችን ለማካፈል ነው እዚህ የቆምኩት ማለት ነው። እንዲሁ ጥናት 17 ላይ ያጠናነውን ጥናት እግዚአብሔር በልቤ እሱን ስለሞላ እሱን ነው ዛሬ የማካፍላችሁ። ጥናት 17 ላይ already 21 ደርሰናል እኛ ግን ጥናት 17 ላይ ያጠናነው እግዚአብሔር የተናገረንን እንዲሁ እንድናስብ እግዚአብሔርን በልቤ ስለከበደው ስለሞላው እሱን ይዤላችኋለሁ መጥቻለሁ። እግዚአብሔር ከዛ ውስጥ እንግዲህ ርዕስ አድርጌ የሰጠሁት ምንድን ነው? ለራሳችን ሐውልት ምን አንበል አናቁም። ለራሳችን ምን አናቁም? ሐውልት አናቁም ነው ርዕስ የሰጠሁት ማለት ነው። እና ለራሳችን ሐውልት አናቁም። በመጨረሻ ቁጥር ላይ ሳነብላችሁ አስተውላችሁ እንደሆነ ሳሙኤል ሳኦል ሊፈልገው ሲሄድ ወደ ቀርሜሎስ ሄዷል አሉት። በማለዳ ተነስቶ ሲሄድ ማለት ነው። ለራሱ የመታሰቢያ የክብር ሐውልት በዚያ ሊያቆም ማለት ነው። በዝርዝር ስንሄድ እንደርስበታለን። ለራሳችን ሐውልት አናቁም በሚል እንግዲህ አንዱ እንግዲህ መጽሐፍ ቅዱስን ስናነብ ወይም ስናጠና እንደምታውቁት አሁን በየቀኑ የመጽሐፍ ቅዱስ ጥናት እያነበብን ያለ ነው። ሁለት ምዕራፍ ሶስት ምዕራፍ እያነበብን ያለ ነው። አንዱ እንግዲህ ይረዳል ብዬ የማስበው አንዱ መንገድ እንግዲህ መጽሐፍ ቅዱስን ስናነብ በተቻለ መጠን ለምሳሌ አንድ ምዕራፍ ሊሆን ይችላል፣ ሁለት ምዕራፍ ሊሆን ይችላል። ሁለቴ ሶስቴ ደግመን እናነባለን አይደል? ካነበብን በኋላ እዛ ውስጥ የምንመለከታቸው ነገሮች ለብቻ ነቅሰን ለመውጣት እንጥራለን ማለት ነው። ለምሳሌ አሁን ከአንደኛ ሳሙኤል ምዕራፍ 15 ቁጥር 1 እስከ 12 ላይ ስናነብ በዚህ ክፍል ውስጥ ጎላ ብሎ የሚታዩ ነገሮች ምንድን ናቸው፣ የምንመለከታቸው ነገሮች ምንድን ናቸው የሚለው ነገር ስንመለከት የመጀመሪያው ለምሳሌ የእግዚአብሔር መልእክት፣ በዚህ ክፍል ውስጥ የእግዚአብሔር መልእክት የሚል ሀሳብ አለ። ሁለተኛ ደግሞ የሳኦል ድርጊት በዚህ ክፍል ውስጥ ጎላ ብሎ የሚታየው ከቁጥር 1 እስከ 12 የእግዚአብሔር መልእክት አለ። የሳኦል ደግሞ ድርጊት፣ ሳኦል ያደረጋቸው ነገሮች አሉ። ሌላው ሶስተኛው ደግሞ የእግዚአብሔር ቃል ደግሞ አለ። በዚህ ክፍል ውስጥ ከ1 እስከ 12 ውስጥ ስናነብ ጎላ ብለው የምናያቸው የእግዚአብሔር መልእክት አለ፣ የሳኦል ድርጊት አለ፣ የእግዚአብሔር ቃል ደግሞ አለ። በመጨረሻ በእኔ እይታ በእኔ ምልከታ የሳኦል ደግሞ ራስ ወዳድነት በዚህ ክፍል ውስጥ ጎላ ብለው ስናነበው የሚታዩት ደምቀው የሚታዩት እነዚህ አራት ነገሮች ናቸው ማለት ነው። ስለዚህ በዚህ በየቀኑ በምናጠናቸው እግዚአብሔር ቃል ስናጠና እንደው ዝም ብለን አንብበን መሄድ ሳይሆን በተቻለ መጠን አንዱ መንገድ አንድ ምዕራፍ ሊሆን ይችላል፣ ሁለት ምዕራፍ ስናነብ አንድ ሁለቴ ካነበብን በኋላ ምንድነው እዚህ ውስጥ የምመለከተው ነገር፣ ምንድነው እዚህ ውስጥ ያለው ዋና ነገር ብለን ቢያንስ አንድ ሁለት ሶስት ብለን እንደተገለጠልን እንዳየነው ብናስቀምጥ መልካም ነው። በጣም ይረዳናል፣ በጣም ያግዘናል፣ በጣም ያግዘናል ማለት ነው። እንደው ዝም ብሎ አንብቦ ከመሄድ ማስታወሻ ላይ ይሄ አንድ፣ ይሄን ሁለት፣ ይሄን ሶስት ነገር እመለከታለሁ፣ አያለው ዛሬ ባነበብኩት ክፍል ውስጥ ማለቱ ጥሩ ነው። ስለዚህ በዚህ በአንደኛ ሳሙኤል ምዕራፍ 15 ቁጥር 1 እስከ 12 ላይ በእኔ ምልከታ በእኔ እይታ እነዚህን አራት ነገሮች ጎላ ብለው አያለሁ። ስለዚህ ከተመለከትን በኋላ ደግሞ ሁለተኛው እንግዲህ step ምንድነው? መተርጎም ነው። እንግዲህ እንደምታውቁት እንዲሁ በዚሁ እንግዲህ ምዕራፍ 15 ቁጥር 1 እስከ 3 ላይ ስትመለከቱ ስንተረጉም ቅድም የእግዚአብሔር መልእክት ብለናል አይደል? በሳሙኤል በኩል ለሳውል የመጣው መልእክት ምንድን ነው ብለን እንጠይቃለን። በሳሙኤል በኩል እዚህ ክፍል ላይ ለሳውል የመጣው መልእክት ምንድን ነው? ቅድም ሳነብላችሁ እንዳስተዋላችሁት ምን ይላል? ሳሙኤልንም ይላል ሳኦልን፣ ሳሙኤልም ሳኦልን በመጀመሪያ እግዚአብሔር ሕዝቡ ላይ ቀብቼ እንዳነግስ እግዚአብሔር የላከኝ እኔኑ ነው ይለዋል። ያኔ ድሮ አንተ አህያ ፍለጋ መጥተህ በነበረ ጊዜ እግዚአብሔር ከአህዮቹ ባሻገር ሊያነግስ ይፈልጋል ብዬ የንግስናን ጉዳይ የነገርኩ መጀመሪያ የነገርኩ እኔ ነኝ ይለዋል። እግዚአብሔር ለንግስና እንደሚፈልግ፣ እግዚአብሔር ለከበረ ለተሻለ ነገር እንደሚፈልግ መጀመሪያ መልእክት ያመጣውልህ እኔ ነኝ ይላል። ስለዚህ ያ የተናገርኩ መልእክት እንደተናገርኩት እንዲሁ በሕይወትህም ብሏል ሆኗል ነው። ምንም እንኳን እሱ ብዙ ቢከራከር ማለት ነው። እንደምታውቁት እኔ እኮ አለ ነገዴ ከቢንያም ነገድ ነው አለ። እንደምታውቁት ቢንያም ከእስራኤል ነገድ ሁሉ አነስተኛው ነገድ ነው። አነስተኛው ነገድ የቢንያም ነገድ ነው። ስለዚህ እግዚአብሔር ንጉሥ እንድትሆን ይፈልጋል ሲለው ኧረ እኔ እኮ ነገዴ ከቢንያም ነገድ ነው፣ አናሳ ነገድ ውስጥ ነው ያለሁት ይላል። እሱ እንኳን ይሁን ቢባል አለ ከአናሳው ደግሞ ከቢንያም ነገድ ደግሞ አለ የኔ ጎሳዬ ደግሞ አለ አናሳ ነው፣ ማጥሪም የሚባል ጎሳ ነው አለ። ስለዚህ ሳሙኤል ተሳስተሃል፣ እኔ የአናሳ አናሳ ነኝ እያለ ነው አይደለ? ቢንያማዊ ነኝ፣ የማጥሪም ጎሳ ነኝ አለ። ቢንያም ከእስራኤል ነገድ የመጨረሻው ነው። ይሄ ደግሞ ማጥሪም የሚባለው ደግሞ ከቢንያም ጎሳዎች ደግሞ የመጨረሻ ነው። ስለዚህ ተሳስተሃል፣ ልክ አይደለህም ብሎ ብዙ ተከራክሮት ነበር። በኋላ ብዙ ቢከራከረውም ግን በቃ አይ እንደዚህ ነው እግዚአብሔር መንፈስ ከኔ ስትለ ያገኝሃል፣ ምልክቱ ይሄ ነው ብሎ አሰናብቶታል። እና እዚህ ጋር የሚያስታውሰው ትላንትና መልእክት አምጥቼልህ ነበር፣ ያ መልእክት ልክ እንዳልኩት እንዲሁም ብሏል ተፈጽሟል ይለዋል። በመጨረሻም ለንግስና እጣ ወጥቶ ልክ እሱ ላይ እጣ በደረሰ ጊዜ የቢንያም ነገድ ላይ እጣ ወጣ። ከዛ የማጥሪም ጎሳ ላይ ደግሞ እጣ ወጣ። ከዛ ደግሞ የሳኦል ቤተሰብ ላይ እጣ ወጣ። ከዛ ከቤተሰብ ደግሞ እጣ ሲወጣ ሳኦል ላይ ሲወጣ እንዳነበባችሁት ጠፋ። ሳኦል ቢፈለግ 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 ጠፋ። ሰዎቹ ፈልገው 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 ሲያቅታቸው እግዚአብሔር ሆይ ሳኦል የት ነው ያለው ብለው ጠየቁት። እግዚአብሔርም እቃ ውስጥ ተደብቋል አላቸው። ከዛ ከእቃ ውስጥ ነው በግድ ጎትተው አምጥተው ንጉስ ያደረጉት ማለት ነው። እኔ ንጉስ ትሆናለህ ብዬ ነበር፣ አንተ በብዙ ብትታገልም የተናገርኩት ነገር ጠብ አላለም፣ ንጉስ ሆነሃል ብሎ ያስታውሷል። አሁንም መልእክት ይዤ መጥቻለሁ።
ትናንት የተናገርኩት በሕይወት ተፈጽሟል። ስለዚህ አሁንም በደንብ ስማኝ፣ መልእክት ይዤልህ ምን ብያለሁ? መጥቻለሁ ይለዋል። አድምጥ። መልእክቱም እንዲህ የሚል ነበር። እስራኤላውያን ለ430 ዓመታት ከግብፅ በተገዙበት ባርነት ነፃ ወጥተው ተስፋ ወደ ተገባላቸው ወደ ከነዓን ምድር ወደ በረከታቸው ለመግባት ሲጓዙ አማሌቃውያን ማለት ከኤሳው ዘር የሆኑ በምድረ በዳ ሰዎች ናቸው። እነዚህ ሰዎች እና በኔጌብና በሲና ምድረ በዳ የሚኖሩ ሰዎች ናቸው። ሕዝቤን በመንገድ ላይ ከመርዳት ይልቅ ስለተቃወሟቸው ጦርነትም ስለገጠሟቸው እቀጣቸዋለሁ። መልእክቱ ይሄ ነው። እግዚአብሔር እንደዚህ ነው የሚለው። በመንገድ ላይ ሲሄዱ ሊያግዟቸው ይገባ ነበር፣ ሊረዷቸው ይገባ ነበር። ተጓዥ ናቸው። ምድረ በዳ ነው ቦታው። ስንቅ ሊሰጧቸው ይገባ ነበር፣ ውሃ ሊሰጧቸው ይገባ ነበር። በቦታቸው በመንገዳቸው ላይ በሀገራቸው ደግሞ ሊያሳልፏቸው ይገባ ነበር። አማሌቃውያን ግን ይህን አላደረጉም። ሕዝቤን ተቃውሟቸዋል፣ ጦርነትም ገጥሟቸዋል እና እቀጣቸዋለሁ። ሙሴም እንዲህ ብሎ ተናግሮ እጆች ወደ እግዚአብሔር ዙፋን ተዘርግተዋልና እግዚአብሔር አማሌቃውያንን ከትውልድ እስከ ትውልድ ምን ይላቸዋል? ይወጋቸዋል ብሎ ሙሴ ተናግሯል። ስለዚህ እኔ ልቀጣቸው ተነስቻለሁ ብሎ መልእክት ሲያመጣለት ታያላችሁ። ስለዚህ እግዚአብሔር እንዲህ ብሎ ያዝሃል አለ። እግዚአብሔር እንዲህ ብሎ ያዝሃል፣ ሂድ ወደ አማሌቃውያን ምን በል ሂድ፣ ወደዛ ሰፈር ሂድ፣ እንደዚሁም ደግሞ አማሌቃውያንን ውጋ፣ ታዘህ ሂድ፣ አማሌቃውያንን ውጋ፣ በመጨረሻም አንዲትም አታስቀር። እግዚአብሔር ከአንተ የሚጠብቀው ይሄንን ነው፣ አንዲትም እንዳታስቀር፣ ሂድ፣ ተንቀሳቀስ፣ ደግሞ አንዲትም እንዳታስቀር እግዚአብሔር ያዝሃል ብሎ ይነግረዋል። ከዛም እንግዲህ አንዲትም ቅድም እንዳነበብኩላችሁ ይጠቅሳል። ወንድ፣ ሴት፣ ልጅ፣ ሕፃን እንደዚህ እንደዚህ ያለ ይጠቅሳል። እነዚህን ሁሉ አጥፋ ይለዋል። እንግዲህ ሁልጊዜ የእግዚአብሔር ትእዛዝ ወገኖች ውሳኔን ይጠይቃል። እግዚአብሔር ሲያዘን ወስነን ካልተንቀሳቀስን የሚፈለገውን ውጤት ልናገኝ አንችልም። በመቀጠልም ደግሞ ውሳኔ ደግሞ ተግባር ማለትም እንቅስቃሴን ይጠይቃል። ስንወስን ወደ ተግባር ወደ እንቅስቃሴ ነው የምንገባው። መጨረሻም እንቅስቃሴ ካለ ደግሞ ውጤት አለ ማለት ነው። ስለዚህ ውሳኔ በተግባር ተግባርም በውጤት መታጀብ አለበት። ያለበዚያ ያቀድነው እቅድ ለማሳካት የማይታሰብ ይሆናል ማለት ነው። ብዙ ጊዜ እኛ አማኞች ጋር ያለው ችግር ውሳኔዎቻችን በተግባር የተደገፉ ናቸው። እንደዚሁም ተግባሮቻችን በውጤት የታጀቡ ናቸው። የውሳኔ ችግር የለብንም፣ የተግባር ችግር የለብንም፣ የውጤትም ችግር የለብንም። ትልቁ ችግራችን ምንድን ነው ብዬ ሳስብ፣ ነገር ግን የተገኘው ውጤት ትክክለኛነት ስንፈትሽ ነው። የተገኘው ውጤት ትክክለኛ ስንፈትሽ እንደ ሳውል ማለትም እግዚአብሔርን ደስ ከማሰኘት ይልቅ እኛን ደስ የሚያሰኙ ብቻ ሆኖ ይገኛሉ። አብዛኛውን የምናስመዘግባቸው ውጤቶች ከእግዚአብሔር ደስታ አንጻር ሳይሆን ከራሳችን ደስታ አንጻር ነው የሚለኩት ማለት ነው። ሳውልም ከእግዚአብሔር ደስታ አንጻር ሳይሆን ትእዛዙን የፈጸመው ያገኘው ውጤት እግዚአብሔርን የሚያስደስት ሳይሆን ይልቁንም እሱና ከእሱ ጋር ያሉትን ሕዝብ የሚያስደስት ነበር ማለት ነው። ስለዚህ ዕለት ዕለት ውሳኔዎቻችንን፣ ተግባሮቻችንን፣ የምናስመዘግባቸውን ውጤቶች ከኛ ደስታ አንጻር ሳይሆን ከእግዚአብሔር ደስታ አንጻር ልንመዝናቸው፣ ልንለካቸው፣ ልንፈትሻቸው ይገባል። የምናስመዘግባቸው ውጤቶች ከኛ ደስታ ይልቅ ከእግዚአብሔር ደስታ አንጻር ልንመዝናቸው ይገባል፣ ልንፈትሻቸው፣ ልንለካቸው ይገባል ማለት ነው። ሌላ ሁለተኛው በዚህ ክፍል ውስጥ የምንመለከተው የሳውል ድርጊት ነው። እንግዲህ የመጣለትን መልእክት አየን። ሁለተኛው የሳውል ድርጊት ምን ነበር? ከመጣለት መልእክት አንጻር እንዴት ነው የሚለውን የሳውል እንግዲህ የመጀመሪያ ድርጊት የሚከተለው ነበር። እንግዲህ ልክ እግዚአብሔር ሂድና አማሌቃውያንን አጥፋ ሲለው የሰራዊቱን ብዛት መሰብሰብ ነበር። ቁጥር 4 ላይ ያለውን የሰራዊት ብዛት መሰብሰብ ነበር እና ያለውን ማወቅ እግዚአብሔር በሚሰጠን እያንዳንዱ እንቅስቃሴ ውጤታማ ለመሆን ፍሬያማ ለመሆን ያለንን ነገር ማወቅ በጣም አስፈላጊ ነው ብዬ አስባለሁ። ሳኦል ሂድና አጥፋ ሲለው መጀመሪያ ምን አለ? ምንድን ያለኝ ብሎ ሰራዊቱን ሰበሰበና ቆጠረ ይላል። ያለውን አወቀ። ከዛ ሁለተኛ ምንድን ያደረገው? ወደ አማሌቅ ከተማ መሄድ ነው። ቁጥር 5 ላይ ልክ ያለውን ካወቀ በኋላ ሰራዊቱን ከቆጠረ በኋላ ከዛ እግዚአብሔር ወደ ተናገረው ስፍራ ወደ አማሌቅ ደግሞ ሲሄድ እንመለከታለን።
ትእዛዙን ለመፈጸም ሲንቀሳቀስ እንመለከታለን። ትእዛዙን ለመፈጸም ሲንቀሳቀስ እንመለከታለን። በመጀመሪያ ያለውን አወቀ። ያለውን ካወቀ በኋላ ደግሞ እግዚአብሔር የተናገረውን ትእዛዝ ለመፈጸም ሲንቀሳቀስ እንመለከተዋለን። በሶስተኛ ደረጃ ደግሞ ቦታ መርጦ አደፈጠ ይላል። በአንዲት ሸለቆ ውስጥ ይላል ቦታ መርጦ አደፈጠ ይላል። እና ስልታዊ ሲሆን ደግሞ ታዩታላችሁ። Just ያለውን ሰራዊት ሆ ብሎ ይዞ አልሄደም። ከፋፍሏቸው ቦታ መርጦ ቦታ ቦታ አስይዞ ከዛ እግዚአብሔር የሰጠውን ትእዛዝ ለመፈጸም ሲንቀሳቀስ እንመለከታለን። ያለውን ነገር ሲያቅ ምንድን ነው ያለኝ የሚለውን ነገር መጀመሪያ አወቀ። ከዛ ቀጥሎ ደግሞ ወዴት ነው የሚሄድ የሚለውን ነገር እግዚአብሔር የተናገረው ስፍራ ሲንቀሳቀስ ታዩታላችሁ። ከዛ ደግሞ በዛ ቦታ ደግሞ ስልታዊ ሆኖ እግዚአብሔር የሰጠውን ትእዛዝ ለመፈጸም እግዚአብሔር በሰጠው ጥበብ ተጠቅሞ ስልታዊ ሲሆን እንመለከታለን። የመጨረሻው በጣም የገረመኝ የቄናውያንን ውለታ ማሰብ ነው እና ማሰቡና ትላንትን ማስታወሱ ማለት ነው። እና ውጤታማ ከሚያደርጉ ነገሮች መካከል አንዱ ያለንን ነገር ማወቅ በጣም አስፈላጊ ነው። እና መንቀሳቀስ በጣም አስፈላጊ ነው። መንቀሳቀስ በጣም አስፈላጊ ነው። ስልታዊ መሆን በጣም አስፈላጊ ነው። ትላንትን ማስታወስ በጣም አስፈላጊ ነው። በእያንዳንዱ የህይወት ጉዟችን፣ በእያንዳንዱ የህይወት ምልልሳችን ፍሬያማና ውጤታማ ለመሆን ወገኖቼ እግዚአብሔር የሰጠንን ነገር፣ በእጃችን ያለውን ነገር፣ ጸጋችንን ማወቅ በጣም አስፈላጊ ነው። መንቀሳቀስ ደግሞ በጣም አስፈላጊ ነው። ስልታዊ መሆን፣ ትላንትን ማስታወስ ጥሩ ነው። ስለ ቄናውያን ትንሽ ነገር ልበላችሁ። ቄናውያን ጥንታዊ ህዝቦች ናቸው። እነዚህ ቄናውያን ማለት ጥንታዊ ህዝቦች ናቸው። በተለይ የሚዲያዊ ካህን ሙሴ፣ የሙሴ አማት ዮቶር ቄናዊ ነበር። ዮቶር ታውቁታላችሁ፣ ሙሴን የመከረው ማለት ነው። ይሄ ሁሉ ቀን ሙሉ እንዴት አንተ እዚህ ቆመህ ሰው መድብ ከፋፍል ብሎ የመከረው ማለት ነው። ይሄ ቄናዊ ነው እና ዮቶር የሙሴን የመከረው ማለት ነው። እና እነዚህ ቄናውያን፣ ስለዚህ ሳኦል ውለታቸውን በማሰብ ይላል ከአማሌቃውያን ጋር አብሮ እንዳያጠፋቸው ከእነርሱ እንዲርቁ ነገራቸው ይላል። ልክ ያለውን አውቆ ተንቀሳቅሶ አድፍጦ ከተቀመጠ በኋላ መልእክት ላከና እነዚህ ቄናውያን ከአማሌቃውያን ጋር አብረው ይኖሩ ነበረ። ስለዚህ ምን አለ? መልእክት ላከና በአስቸኳይ እግዚአብሔር ትእዛዝ ሰጥቶኛል፣ አማሌቃውያንን ላጠፋ ነው። ስለዚህ ፈጥናችሁ ከእነርሱም በሉ ተለዩ፣ ውጡ ብሎ ለእነሱ መልእክት ሲልክላቸው እንመለከታለን። ምክንያቱም እነሱም ሰምተው ከአማሌቃውያን መካከል በፍጥነት ሲለዩ እንመለከታለን። ምክንያቱም እነዚህ ቄናናውያን ከአማሌቃውያን በተቃራኒ እስራኤላውያን ከግብፅ ወጥተው በምድረ በዳ ወደ ከነዓን ሲጓዙ አማሌቃውያን ጦርነት ሲገጥሟቸው፣ እነዚህ ቄናውያን ደግሞ ምድረ በዳ ቸርነት አድርገውላቸው ነበር ለእስራኤላውያን ማለት ነው። እነዚህ ህዝቦች ከአማሌቃውያን በተቃራኒ ለእስራኤላውያን ቸርነት አድርገውላቸው ነበር። የሚበላ ሰጥተዋቸው ነበር፣ የሚጠጣ ሰጥተዋቸው ነበር፣ ተንከባክቧቸው ነበር ማለት ነው በተቃራኒ። ስለዚህ ለዚህ ነው እነሱን የለያቸው ማለት ነው። በጣም የሚገርመው መልካም ነገር ማድረግ ወገኖቼ ጉዳት የለውም ጥቅም እንጂ፣ በተቃራኒው ደግሞ ክፉ ነገር ማድረግ ጉዳት እንጂ ጥቅም የለውም ማለት ነው። ሁለቱም በተመሳሳይ ጊዜ በተመሳሳይ ሁኔታ ማለት ነው። አማሌቃውያን ክፉ ነገር አደረጉ። ከዘመናት በኋላ ደግሞ ቆይቶ እንግዲህ ያ ክፉ የዘሩት ነገር ሲበቅል ታዩታላችሁ። ቄናውያን ደግሞ መልካም ነገር ዘሩ። ከዘመናት በኋላ ደግሞ ያ የዘሩት ዘር እዚህ ጋር መጥቶ ከሞት ሲታደጋቸው እንመለከታለን ማለት ነው። ስለዚህ የተወደዳችሁ እህቶቼና ወንድሞቼ የጊዜ ጉዳይ ነው እንጂ ሰው የዘራውን ያንኑ ምን ይላል? ይህ የመጽሐፍ ቅዱሳዊ መርህ ነው ማለት ነው። ሰው የዘራውን ያንኑ ምን ያደርጋል? ያጭዳል። አማሌቃውያን ክፉ ነገር ዘሩ። ከዘመናት በኋላ ከብዙ ሺህ ዓመት በኋላ ያን ነገር ሲያጭዱ ታዩታላችሁ። ቄናውያንን መልካም ነገር ዘሩ። ከብዙ ሺህ ዓመት በኋላ ትውልዳቸው ሲያጭድ ታዩታላችሁ። ስለዚህ ደግሜ እላለሁ የጊዜ ጉዳይ ነው እንጂ ሰው የዘራው ያንኑ ምን ይላል? ያጭዳል። ስለዚህ በየዕለቱ ስለምንዘራው መጠንቀቅ አለብን። ምንድን ነው የምዘራው? ሰኞ ምንድን ነው የምዘራው? ማክሰኞ ምንድን ነው የምዘራው? በዚህ ሳምንት ምንድን ነው የምዘራው? በዚህ ወር ምንድን ነው የምዘራው? በዚህ ዓመት ምንድን ነው የምዘራው? በትዳሬ ላይ ምንድን ነው የምዘራው? በልጆቼ ላይ ምንድን ነው የምዘራው? በአገልግሎቴ ምንድን ነው የምዘራው? በስራ ቦታ ምንድን ነው የምዘራው? ስለምንዘራው ነገር በጣም መጠንቀቅ አለብን። ምክንያቱም የምንዘራው ነገር መብቀሉ ስለማይቀር አማሌቃውያን ያደረጉት ነገር እንዴት ዋጋ እንዳስከፈላቸው ታያላችሁ። ቄናውያን ደግሞ ያደረጉት ቸርነት ደግሞ እንዴት ከሞት እንደታደጋቸው እንመለከታለን። ስለዚህ ዛሬ የምናደርገው ነገር ነገ በቅሎ የሚታደገን ወይም የሚያጠፋን ስለሚሆን ወገኖች በጣም ጥንቃቄ ማድረግ አለብን ለማለት ነው። ሁለተኛው የሳኦል ድርጊት ምን ነበር የሚለውን እንመልከት። እንግዲህ አማሌቃውያን ላይ ልክ ቄናውያን እንዲወጡ ካደረገ በኋላ፣ እነሱን ከአማሌቃውያን ከለየ በኋላ እነሱ ላይ እርምጃ እንደወሰደ እንመለከታለን። በጣም የሚያሳዝነው ደግሞ ንጉሱ አጋግን ከነ ህይወቱ መማረኩ ነበር። ማርኮ አመጣ። ይህም የሆነበት ምክንያት ምንድን ነው? በዛ ዘመን የነበሩ ነገስታት እንግዲህ በተቻለ መጠን ጦርነት ሲያደርጉ በተቃራኒ ያለው ንጉስ እስከነ ህይወቱ ለመማረክ ጥረት ያደርጋሉ ማለት ነው። እስከነ ህይወቱ ለመማረክ ጥረት ያደርጋሉ። ለዚህ ነው ልክ እንደተሸነፉ ሲያውቁ አንዳንድ ነገስታት ራሳቸውን የሚያጠፉት ለዛ ነው። ምክንያቱም እስከነ ህይወቱ ከተያዘ ማታ ማታ ንጉሱ እያወጣ በመኳንንቱ ፊት፣ በአለቆች ፊት ያን ንጉስ ምን ያደርግበታል? ይጫወትበታል ማለት ነው። ያሰቃየዋል ማለት ነው። ያን በማድረግ ንጉሱ በሌሎቹ ዘንድ ያለውን ክብር ምን ያደርጋል? ከፍ ያደርጋል፣ ይጨምራል ማለት ነው። ይሄ ብቻ አይደለም፣ መልእክትም ደግሞ አለው ለሌሎች ነገስታት፣ ከኔ ጋር ብትዋጉ፣ ከኔ ጋር ጦርነት ብትገጥሙ እንደዚህ ንጉስ አደርጋችኋለሁ ነው፣ መልእክትም አለው። ስለዚህ ይህን ይፈልጉታል። ከነ ህይወቱ ንጉስ ማርኮ ማምጣት ይፈልጋሉ ነገስታት ማለት ነው። አንድ የራሳቸውን ክብር ለመጨመር፣ ሁለት ደግሞ በዙሪያችሁ ላሉ ነገስታት መልእክት ለማስተላለፍ ማለት ነው። ከኔ ጋር ብትሞክሩ እንደዚህ እንደማደርጋችሁ ነው ለማለት ማለት ነው። ስለዚህ ሳኦል እግዚአብሔርን ትእዛዝ ትቶ የራሱን ክብር ከፍ ለማድረግ እንደዚሁም ደግሞ ለሌሎች ነገስታት መልእክት ለማስተላለፍ ከነ ህይወቱ ማርኮ ሲያመጣው እንመለከታለን። ህዝቡን ሁሉ ሲደመስስ እናያለን። ምርጥ ምርጥ እንስሶችን ሳይገድል እንደተወ እንግዲህ ክፍሉ ይነግረናል ማለት ነው። የሳኦል ድርጊት እንግዲህ ቅድም እንዳልኳችሁ ከመጣለት መልእክት አንጻር ትክክልና እግዚአብሔርን ደስ የሚያሰኝ አልነበር። ምክንያቱም እግዚአብሔር ይህን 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 ብሎ ቆጥሮ ነግሮታል በሳሙኤል በኩል ማለት ነው። ትክክልና ደስ የሚያሰኝ፣ ምክንያቱም የአማሌቅን ንጉስ ቅድም እንዳልኳችሁ አጋግን ሳይገድል በመቅረቱ፣ እንደዚሁ ምርጥ ምርጥ በግና የቀንድ ከብት፣ የሰባውን ጥጃ፣ ጠቦት፣ መልካም የሆነውን ሳይገድል በህይወት ማርኮ ማምጣቱ ይሄ፣ ስለዚህ ሳኦል ህዝቡ የተናቀውን የማይጠቅመውን በማጥፋት ሌላውን ግን ማለት ምርጡን ለማጥፋት ፈቃደኛ አለመሆኑ ከመጣለት መልእክት አንጻር እግዚአብሔርን ደስ የሚያሰኝ እንዳልነበረ እንመለከታለን ማለት ነው። ሌላው ሶስተኛ ከእግዚአብሔር ወደ ሳሙኤል የመጣው የእግዚአብሔር ቃል ምን የሚል ነበር? ይሄ በሆነ ሰዓት ሳሙኤል ይህን ካደረገ በኋላ እንደገና ወደ ሳሙኤል እግዚአብሔር መልእክት ሲያመጣ እንመለከታለን። ምን አለ? የመጣው የእግዚአብሔር ቃል እንደዚህ የሚል ነበር ለሳውል ድጋሚ። እግዚአብሔር ቸር አምላክ ነው። ደጋግሞ ነው ድምፁን የሚያሰማው፣ ደጋግሞ ነው ለሳውል የሚናገረው ማለት ነው። እና በሳሙኤል በኩል እንደዚህ ይለዋል። ሳውልን በማግኘት ተጸጽቻለሁ፣ እኔን ከመከተል ተመልሷል። ሳውል በቃ አሁን አፈግፍጓል፣ ትላንትን ረስቷል፣ ትእዛዜን አልፈጸመም የሚል ነበር። እና የሳሙኤልን ምላሽ እንዲህ የሚል ነበር። እጅግ መጨነቅ አዘነ ይላል፣ ተጨነቀ ይላል። እግዚአብሔር ይህን በተናገረው ጊዜ በጣም አዘነ፣ ተጨነቀ ይላል። ሌሊቱን ሁሉ ወደ እግዚአብሔር ጮኸ ይላል። ሌሊቱን ሁሉ ወደ እግዚአብሔር ስለ ሳኦል ማለት ነው። እባክህ እግዚአብሔር ሆይ ሳኦልን ምሕረት አድርግለት፣ ራራለት ያለ ይመስለኛል። ስለ ሳኦል ሲማልድ ሌሊቱን ሙሉ ወደ እግዚአብሔር ጮኸ ይላል። እና በጠዋት ይላል በማለዳ ተነስቶ ሳኦልን ለማግኘት ሄደ ይላል። የሳሙኤል ልብ በጣም ይገርመኛል። እግዚአብሔር እኔን ከመከተል ተመልሷል፣ ትእዛዜንም አልፈጸመም እያለው እሱ ግን ምን ይላል? በማለዳ ተነስቶ ሌሊቱን ሙሉ ሲያለቅስለት ሲጮህ ውሎ በማለዳ ተነስቶ ሄደ ይላል። እንግዲህ የመልእክቴ ሀሳብ ያለው እዚህ ጋር ነው። የሳኦል ራስ ወዳድነት የተገለጠው እንዴት ነው የሚለው፣ ሳሙኤል ሳኦል ተጨንቆ በማለዳ ሊገናኘው ሲመጣ እርሱ ግን ይላል ወደ ቀርሜሎስ በመሄዱ አጣው። ሲያለቅስለት ነው ያደረው፣ ሲጸልይ ነው ያደረው፣ ሲጮህ ነው ያደረው። ስለዚህ የትም ቦታ ሳይሄድ ሳይወጣ በማለዳ ላግኘው ብሎ በማለዳ ማልዶ ወደ ሳሙኤል ሲመጣ ሳሙኤል ግን ወደ ቀርሜሎስ በመሄዱ አጣው ይላል። የሄደበትን ምክንያት በጣም የሚገርመውና የሚያስደነግጠው ሳውል ወደ ቀርሜሎስ የሄደው አማሌቃውያንን በእግዚአብሔር እርዳታ ድል ካደረገ በኋላ ለድሉ ባለቤት ለእግዚአብሔር ሳይሆን ለራሱ የመታሰቢያ የክብር ሐውልት ለማቆም ይላል። በድሉ ማግስት ይላል በማለዳ ተነስቶ ወደ ቀርሜሎስ ሄደ ይላል። ለድሉ ባለቤት ለእግዚአብሔር ሳይሆን ለራሱ የመታሰቢያ የክብር ሐውልት ለማቆም ሄደ ይላል።
ሐውልቱን ራሱ አቁሞ ከጨረሰ በኋላ ወደ ጌልጌላ ተመለሰ። ሳሙኤል ወዳለበት ተመለሰ ይላል። እና ሐውልት ሊቆምለት የሚገባው የድሉ ባለቤት እግዚአብሔር ነበር። ምክንያቱም ሁሉ ከእርሱ ለእርሱ በእርሱ ስለሆነ ማለት ነው። ሐውልት ሊቆምለት የሚገባው፣ እውቅና ሊሰጠው የሚገባው እርሱ ሆኖ ሳለ፣ የድሉ ባለቤት እግዚአብሔር ሆኖ ሳለ፣ እሱ ግን ለራሱ የመታሰቢያ ሐውልት ለማቆም ሄደ። ዛሬም በሕይወታችን የሚሆኑ ሁሉ ስኬቶች፣ ድሎች ከእርሱ በእርሱ ለእርሱ ናቸውና ከኛ የሆነ አንዳችም ነገር የለምና ለራሳችን ፈጽሞ ሐውልት ምን አንበል እስቲ፣ አናቁም በሉ እስቲ። እግዚአብሔር ዛሬ እያለን ያለው ለራሳችሁ ሐውልት አታቁሙ እያለ። ብዙ የቆሙ ሐውልቶች አሉ። ለራሳችን ፈጽሞ ሐውልት አናቁም። በማወቅም ባለማወቅም የቆሙ ካሉ በእውነት ዛሬ እንጸልያለን፣ እናፈርሳቸዋለን። እግዚአብሔርን የሸፈኑ፣ እግዚአብሔርን የጋረዱ አይደለ? እግዚአብሔርን የሸፈኑ፣ እግዚአብሔርን የጋረዱ፣ እግዚአብሔርን እንደ ልብ በመካከላችን እንዳይንቀሳቀስ እሱ በሰራው ተጋፍተን ባቆምንበት እግዚአብሔር ሊያፈርሳቸው ይገባል፣ ሊያፈርሳቸው ይገባል። አማኝ መቼ ይወድቃል ወይም ይስታል ካለ፣ መቼ እንስታለን ካላችሁ እኔ ያለለት፣ እኔ ያለለት በጣም አደገኛ ነው። እና ሳውል እኔ ነኝ የድሉ ባለቤት አለ። እኔ ስለዚህ ለእኔ ነው መቆም የሚገባው፣ ለእኔ ነው መቆም የሚገባው፣ እኔ ነኝ አለ። እግዚአብሔር እኔ ከማለት ያድነን። እና ትልቁ ነገር እኔ ማለት እንደምታዩት ነው። እንግዲህ አሁን እኔነት በጣም እንግዲህ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ያስቸገረን እኔነት ነው። ለእኔ ሐውልት ካልቆመ፣ ለእኔ ሐውልት ካልቆመ፣ እንዲህ ካልሆነ። የመጨረሻ ሀሳቤን ተናግሬ ጨርሳለሁ። እዚህ ጋር የምትመለከቱት እንግዲህ ናቡከደነጾር ይባላል። ናቡከደነጾር ምን አለ? በጉልበቴ ብርታት ያሰራኋት ታላቋ ባቢሎን፣ በጉልበቴ ብርታት ያሰራኋት ታላቋ ባቢሎን ሲል ይላል። ዳንኤል ምዕራፍ 4 ቁጥር 33 ላይ ምን ይላል? ከሰው ልጆች ይላል ተለይቶ ምን አለ ይላል? ተሰደደ ይላል። እኔ ሲል ከሰው ልጆች ተለይቶ ምን አለ ይላል? ተሰደደ ይላል። ልቡም ይላል እንደ አውሬ ልብ ሆነ ይላል። ሰው እኔ ሲል ከሰውነት ወደ እንስሳነት ነው የሚቀየረው። ምንም አትጠራጠሩ። ሰው እኔ ሲል ሰው መሆን ያቆማል፣ እንስሳ መሆን ይጀምራል። መጽሐፍ ቅዱስ ሲናገር ሰው ክቡር ሆኖ ሳለ ራሱ እንደሚጠፋ እንስሳት የሚለው ለዛ። ዛሬ እኔነት ስላለ ይቅርታ አድርጉልኝ፣ በምድራችን ላይ ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች እየታዩ ነው ያሉት። የሰውነት ስብዕና የሌላቸው፣ የሰውነት ርኅራኄ የሌላቸው ጨካኞች፣ አውሬ እንኳን የማያደርገውን የሚያደርጉ በምድራችን ላይ የተፈጠሩ ነው ያሉት። ምክንያቱም ምንድን ነው ስትሉ እኔነት። ባል በሚስት፣ ሚስት በባል ላይ እንዲያደረገ እንዲያደረገ እንሰማለን። ወላጆች በወላጆች ላይ፣ ቤተ ክርስቲያን ውስጥ የምንሰማቸው ብዙ ጉዶች አሉ። በምድራችን ላይ በየቀኑ የምንሰማቸው አሰቃቂ ነገሮች አሉ። ሰው ሰው መሆኑን ትቶ አውሬ የሆነበት ዘመን። ምክንያቱም ምንድን ነው ሲባል እኔነት። እኔነት አደገኛ በሽታ ነው። ሰውን አውሬ ያደርጋል። እኔነት። ሳውልም የተጠቃው በእኔነት በሽታ ነው። ናቡከደነጾርም በእኔነት በሽታ ነው የተጠቃው። ልቡም እንደ አውሬ ልብ ሆነ ይላል እግዚአብሔር ቃል። መኖሪያውንም ከምድረ በዳ አህዮች ጋር አደረገ ይላል። እንደ በሬ ሳር በላ። እኔነት ያመጣው ጣጣ። በሰማይ ጠል ረሰረሰ። እኔነት። ስለዚህ ሳጠቃልል እኔ ስንል ወገኖች ከሰውነት ወደ እንስሳነት እንለው ምንም ጥያቄ የለው።
ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ ነው። እግዚአብሔር እኔ ከማለት ይጠብቃል። ሁልጊዜ እርሱ እንድንል፣ እርሱ ነው፣ እርሱ ነው። ቢሳካ እርሱ ነው፣ ብናገኝ እሱ ነው፣ ደስ ቢለን እሱ ነው። እስቲ ጉባኤው እርሱ ነው በሉ እስቲ። እሱ ነው እግዚአብሔር እሱ ነው እንድንል ይፈልጋል። ጤና የሰጠን እሱ፣ ጉልበት የሰጠን እሱ፣ ኑሮ ያለን እሱ። ከእሱ ያልሆነ ምን አለ? በራሳችን ያገኘነው ምን አለ? ትዳር ቢኖር ከእሱ ነው። ልጅ ቢኖር በእሱ ነው። ሀብት ብናፈራ፣ ጤና ብንሆን፣ እስቲ ጉባኤ እሱ ነው በሉ እስቲ። እሱ ነው። እግዚአብሔር ለራሳችን ሐውልት እንድናቆም አልፈልግም። አፍርሱ እያለ እኔ ነኝ በእናንተ ሕይወት የሆነው ነገር ሁሉ እኔ ነኝ። ለእኔ ነው መታሰቢያ መቆም ያለበት። እኔ ነኝ እውቅና ማግኘት ያለብኝ። እኔ እያልን ቤታችንን አፈረስን። እኔ እያልን ትዳራችንን ለአደጋ አጋለጥን። እኔ እያልን ቤተ ክርስቲያንን ለውድቀት ዳረግን። እኔ እያልን ሀገራችንን ለዚህ ዳረግን። እኔነት ያመጣው ችግር፣ እኔነት ያመጣው ችግር። ስለዚህ ናቡከደነጾር እኔ ሲል እኔ ሲል እንደ እንስሳ ሆነ ይላል። ሳር መጋጥ ጀመረ ይላል። ልቡ ተቀየረ፣ ተለወጠ። እኔ እግዚአብሔር ይፈውሰን ወገኖች። እኔነት በጣም አደገኛ በሽታ ነው፣ አደገኛ በሽታ ነው። ስለዚህ እንዲሁ ባጭሩ መጨረሻ ማዛመድ ላይ እንዲሁ አንዳንድ ነገሩ ላንሳና የጥናታችን ፎርሙላ ይሄ ስለሆነ መጨረሻ ላይ እንግዲህ እንመለከታለን፣ እንተረጉማለን፣ ከዛ ደግሞ እናዛምዳለን ከኛ ጋር። እግዚአብሔር በቃሉ በሚያዘን ትእዛዞች እርሱን እያስደሰትን ነው። ሳኦል ሙሉ ለሙሉ ማስደሰት አልቻለም። ዛሬስ እኛ እግዚአብሔር በቃሉ የሚያዘን ነገር እርሱን እያስደሰትን ነው ወይ? እንቅስቃሴዎቻችን በእቅድ በጥናት ላይ ናቸው ወይ? ቆጠረ፣ ሰበሰበ፣ ያለውን አወቀ፣ ከዛ ተንቀሳቀሰ፣ ስልታዊ ሆነ። ቅድም እያልን ትናንትን አሰበ እያልን ነበር። እንዴት ነው የምንንቀሳቀሰው? ውለታን ከማሰብ አንጻር እንዴት ነን? ሳኦል የቄናውያንን ውለታ አሰበ ይላል። ዛሬ ውለታ ከማሰብ አንጻር ትላንት የረዱንን ትላንት ያገዙንን ሰዎች ዛሬ እኛ የሆነ ቦታ ስንደርስ እነሱን ከማሰብ አንጻር እንዴት ነን? ይሄ ራሳችንን ለራሳችን እንመልሰው ነው። ለራሳችን ሐውልት እያቆመን ይሆን ዛሬስ ወይስ ለእግዚአብሔር? ለማን ነው ሐውልት እያቆመን ያለ? እግዚአብሔር ባደረገልን ነገር፣ እግዚአብሔር በሰራልን ነገር ለራሳችን ሐውልት እያቆመን ይሆን? ራሳችንን መጠየቅ ያስፈልጋል። ሌላው እንግዲህ ሁልጊዜ ስናጠና ካዛመድን በኋላ ደግሞ መጸለይ ያስፈልጋል። ባጠናነው ቃል መሰረት በጣም መጸለይ ያስፈልጋል። አሁን ለምሳሌ በየቀኑ የምናነባቸው እንትኖች አሉ አይደለ? የመጽሐፍ ቅዱስ ክፍሎች አሉ። ካነበብን በኋላ፣ ካጠናን በኋላ፣ ከራሳችን ጋር ካዛመድን በኋላ፣ ጉድለታችንን ካየን በኋላ ደግሞ እግዚአብሔር የሚናገረን ነገር ደግሞ ጥቂት ጊዜ ወስዶ መጸለይ ጥሩ ነው ማለት ነው። አንብቦ ብቻ መውጣት ብዙ ውጤታማ ስለማያደርግ እግዚአብሔር ሙሉ ለሙሉ መታዘዝ እሱን ማስደሰት እንድንችል ጸጋው እንዲበዛልን፣ እንደዚህ ደግሞ ሁልጊዜ ለራሳችን ሳይሆን ለእግዚአብሔር እውቅና መስጠት እንድንችል፣ በሁሉ ነገር ለእሱ እውቅና መስጠት እንድንችል እግዚአብሔር እንዲረዳን መጸለይ፣ እግዚአብሔር ከእኔነት በሽታ እንዲፈውሰን፣ የአደገኛ በሽታ ስለሆነ፣ አደገኛ በሽታ ስለሆነ፣ ከሰውነት የሚያወጣ በሽታ ስለሆነ ከእኔነት በሽታ እንዲፈውሰን በጣም መጸለይ ያስፈልጋል። እግዚአብሔር ወደ ልባችን እንዲመልሰን ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። የቃል ጥናት ጥቅስ እንዲህ ስናጠና እንግዲህ አንድ ቃል እንይዛለን እና ዳንኤል ላይ የተናገረውን ነው እዚህ ጋር ያሰፈርኩት። ዓይኔንም ይላል ወደ ሰማይ ምን አደረኩኝ? አነሳሁ ይላል። አእምሮዬ ምን አለልኝ? ተመለሰልኝ ይላል። ልዑልንም ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩ ይላል ማለት ነው። ስለዚህ እንደምታዩት መጀመሪያ እንደ እንስሳ ሆነ አይደል? የእንስሳ ልቡ ተለወጠ ይላል። እንደ በሬ ሳር መብላት ጀመረ፣ ደስ ብላ ልክ ዓይኔን ወደ ሰማይ አነሳው ይላል። የዛ ጊዜ ምን ተመለሰልኝ? አእምሮዬ ተመለሰልኝ ይላል ናቡከደነፆር ማለት ነው። እና እኔ ማለት ትቼ እሱ ማለት ስጀምር አለ እሱ ስል አእምሮዬ ምን አለልኝ? ተመለሰልኝ። እኔ ስልስ አእምሮዬ ተወሰደብኝ ነው። እኔ ስንል አእምሮአችን ይወሰዳል ማለት፣ እሱ ስንል ደግሞ አእምሮአችን ይመለስልናል ማለት ነው። እና ዛሬ ብዙ አእምሯቸው የተወሰደባቸው በየአካባቢ የምንሰማቸው ብዙ አሉ እና ስለዚህ ምክንያቱ ምንድን ነው ስንል ለራሳችን ሐውልት ማቆማችን ነው። ለዚሁ የዳረገን እኔነታችን ነው፣ እኔነታችን ነው፣ ስጋዊነታችን ነው ባጭሩ ማለት ነው። ስለዚህ ይልቁንም ሁልጊዜ ለክርስቶስ ሐውልት እናቁምለት። እግዚአብሔር ሁላችንንም ይርዳን። አሜን ነው። ለራሳችን ሐውልት ምን አንበል። የቆመም ካለ በጌታ በኢየሱስ ስም ይፍረስ። ቆመን እንጸልይና ጨርስ።